በቀጣዮቹ አስርት ዓመታት የብዝሃ ሕይወት ጥበቃን በማዘመን ረገድ artificial intelligence፣ environmental DNA እና networked sensor የተባሉ ቴክኖሎጂዎች ጉልህ ሚና እንደሚኖራቸው ተጠቆመ። በተለይም machine learning እና computer vision ከሌሎች ቴክኖሎጂዎች ጋር ተጣምረው ዘርፉን በከፍተኛ ደረጃ እንደሚያዘምኑት ይጠበቃል ሲል World Wildlife ድረገጽ አስነብቧል። Artificial intelligence ከካሜራና ከሳተላይት የሚሰበሰቡ መረጃዎችን በመጠቀም ብርቅዬ ዝርያዎችን ለመለየት፣ ክስተቶችን በመተንተን በተለየ ሁኔታ አደጋ ላይ የወደቁ ዝርያዎችን ለማወቅ፣ በብዝሃ ሕይወት ውስጥ የሚገኙ ዝርያዎችን ቁጥርና ሁኔታ ለመገንዘብ አገልግሎት ላይ ይውላል። የዘርፍ ሁኔታዎች በመመርመር ለመረዳትና አስጊ ለሆኑ አካባቢዎች ተግዳሮቶች መፍትሄ ለመሻት የቴክኖሎጂዎች አስተዋጽኦ ከፍተኛ እንደሚሆን ይጠበቃል። ዋይልድ ላብስ የተባለው ተቋም ከኮሎራዶ ዩኒቨርሲቲ ጋር በመተባበር በማይክሮሶፍትና አርም በተባሉ የቴክኖሎጂ ተቋም ድጋፍ ባደረጉት የዳሰሳ ጥናትም ቴክኖሎጂዎቹ ለዘርፉ ስላላቸው አበርክቶት ተብራርቷል። ከ37 ሀገራት የተውጣጡ 248 የዘርፉ ባለሙያዎች በዳሰሳው ተሳትፈዋል። ከተሳታፊዎቹ 90% በላይ የሚሆኑት ሶስት ቴክኖሎጂዎች በጣም ጠቃሚ ስለመሆናቸውና የዘርፉ አጠቃላይ ገጽታ የመቀየር አቅም እንዳላቸውም ገልጸዋል።